ይህ አዋዜ ልዩ ነው። ከትናንት በስቲያ ሮብ በዋሽንግተን ሰዓት አቆጣጠር ከምሽቱ 3 ሰዓት፣ በኢትዮጵያ ሐሙስ አነጋጉ 11 ሰዓት ላይ በአንድ የአሜሪካን አየር መንገድ የመንገደኞች አውሮፕላንና በወታደራዊ ሄሊኮፕተር መካከል የደረሰ የግጭት አደጋ ከቶም መፈጠር የማይችልና መፈጠር ያልነበረበት ነው ሲሉ አንድ ኢትዮጵያዊ አንጋፋ አብራሪ ካፒቴን ለአዋዜ አስታወቁ። ምንጩ ለአዋዜ እንዳስረዱት በአሁኑ ጊዜ ሁሉም አውሮፕላን ሄሊኮፕተሮችን ጨምሮ በምህፃረ ቃል TCAS ተብሎ የሚጠራ የግጭት ማስወገጃ system ወይም መሳሪያ አለው። TCAS፣ Traffic Collision Avoidance System፣ የግጭት አስወጋጅ system፣ አንድ አውሮፕላን ከሌላ አቅጣጫ በመጣ ሌላ በራሪ ጋር ግጭት ሊደርስበት ከ45 እስከ 60 ሴኮንድ ሲቀረው መሳሪያው ወደ አንተ የሚመጣውን አውሮፕላን ወይም ሄሊኮፕተር ምስል በቢጫ አቅልሞ ያሳያል ሲሉ ጽፈዋል አዋዜም። ይህም ሆኖ መሳሪያው በቢጫ የሰጠን ማስጠንቀቂያ ያላየ ከሆነ ግጭቱ ከ10 እስከ 20 ሴኮንድ ሲቀረው ቀይ በማብራት ወደ ላይ ውጣ ወይም ወደ ታች ውረድ የሚል ምልክት አስቀምጦ በከፍተኛ ድምፅ ይጮኻል ብለዋል። በሰዓቱ አውሮፕላኑ የሚበረው በሰው አብራሪ ሳይሆን በአውቶ አብራሪ ቢሆን እንኳ አውቶፓይለቱ ራሱ የ TCAS ን ማስጠንቀቂያ በማስተዋል አውሮፕላኑን ወይ ወደ ላይ ወይም ወደ ታች ይዞ በመውረድ የተጋረጠበትን ግጭት ያስቀራል። ነገር ግን ይላሉ በረጅም የበረራ ሕይወታቸው እንከን የለሽ ሪከርድ ያላቸው ስመጥር አብራሪ ለአዋዜ፣ ነገር ግን አውሮፕላኑና ሄሊኮፕተሮቹ ለግጭት የተዳረጉበት ከፍታ ከ900 እስከ 1000 ጫማ ከሆነ ወይም በዚህ ደረጃ ዝቅ ያለ ከሆነ ከ250 ሜትር ገደማ እስከ 300 ሜትር ድረስ የግጭት ማስወገጃ ሲስተሙ TCAS የማስጠንቀቂያ አገልግሎቱን ሳያቋርጥ ድምፁን ግን ያጠፋል ብለዋል። የአሜሪካን ፌዴሬሽን የበረራ አስተዳደር እንደገለጸው የአውሮፕላኑ አይነት ብራዚል ሰራሽ ቦምባርዲየር CRJ 700 የሆነው የአሜሪካን አየር መንገድ የበረራ ቁጥር 5342 ከብላክ ሃውክ ከተሰኘችው ወታደራዊ ሄሊኮፕተር ጋር ሲጋጭ በሬገን አየር ማረፊያ መንደርደሪያ 33 ቁጥር ላይ ለማረፍ ከፍታውን እየቀነሰ በመብረር ላይ ነበረ። የአውሮፕላኑ ጎማ መንደርደሪያ 33ን እንዲነካ የተጠበቀው አናቱ ላይ ከምሽቱ 3 ሰዓት ላይ ነበረ። ይሁንና መንደርደሪያው ወርዶ ጎማውን ለማሳረፍ 7 ደቂቃ ሲቀረው 2 ሰዓት ከ53 ደቂቃ ላይ ግጭቱ ደረሰ። ካፒቴኑ ትኩረታቸውን ወደ ሄሊኮፕተሩ በማዞር ሲናገሩ ሄሊኮፕተሩ የ military ስለሆነ የ night vision goggle ወይም ጨለማውን የሚያሳይ መነጽር እንደማለት ነው አርገው ከሆነ ይላሉ። አርገው ከሆነ ፓይለቶቹ instrument ኡን ወይም TCAS ኡን ላያዩት ይችላሉ። ለዚህም ነው Polaroid የሆነ መነጽር አድርጎ መብረር የማይፈቀደው ይላሉ። ካፒቴኑ ይህን ካሉ በኋላ የአየር ትራፊክ መቆጣጠሪያውም ሊሳሳት ይችላል ወይም ይላሉ የአደጋው መንስኤን ሌላ ያልተጠበቀ ገጽታም ሊኖረው እንደሚችል ይጠቁማሉ። ይህም ይላሉ የሄሊኮፕተር ፓይለቱ በራሱ ምክንያት suicide mission ላይ ስለሆነም ይሆናል ሲሉ ጠርጥረዋል። አብራሪው እንደ አሜሪካ ያለ የተሳለጠ የአየር በረራ በሚካሄድበት ሀገር ዋሽንግተን የመፈጠሩ ያልተጠበቀ ነው ይላሉ። ግጭቱ ዲሞክራቲክ ኮንጎ ውስጥ የተፈጠረ ቢሆን ኖሮ አይገርመኝም ነበር ሲሉ አክለዋል። አዋዜን ፈገግ ያደረገው ጉዳይ ነበረ። ለምን በማለት ላቀረበላቸው ጥያቄ ሲመልሱ በማዕድን ሀብቷ የበለጸገችው ዲሞክራቲክ ኮንጎ ዝነኛ አየር መንገድ ባይኖራትም እንደ ኪንሻሳ አየር ማረፊያ በአውሮፕላን መንጋ የተሞላ አየር ማረፊያ የትም አይገኝም ይላሉ። አያይዘውም የሀገሪቱ ሚኒስትሮች በነፍስ ወከፍ የየራሳቸው አውሮፕላን ያላቸው መሆኑንና በዚህም የተነሳ የአየር ትራፊክ አገልግሎቱ አስጨናቂ ሊሆን እንደሚችል ያመለክታሉ። ካፒቴኑ የኪንሻሳ አየር ማረፊያ በአውሮፕላኖች የተሞላ መሆኑን አጽንኦት ሰጥተው ሲናገሩ ሌላው ቀርቶ ያመረታቸው ፋብሪካዎች ሊለያቸው የማይችላቸው የተለያዩ አውሮፕላን ስሪቶች ኪንሻሳ አየር ማረፊያ ላይ ይገኛሉ ብለዋል።
በነገራችን ላይ አድማጮች፣ የአውሮፕላኑ ሁለት ድምፅ መቅረጫ ሳጥኖች ከፖቶማክ ወንዝ ተገኝተው የወጡ ሲሆን የሀገሪቱ የትራንስፖርት ደህንነት የመጀመሪያ የምርመራ ውጤቱ በ30 ቀናት ሊገለጽ እንደሚችል አስታውቋል። አዋዜ ፕሬዚደንት ዶናልድ ትራምፕ አደጋው ሊወገድ የሚችል እንደነበረ መግለጻቸውን አስመልክቶም ለኢትዮጵያዊ ካፒቴን ላቀረበላቸው ጥያቄ ካፒቴኑ ሙሉ በሙሉ ተስማምተዋል፣ ሊወገድ የሚችል ግጭት ነበር ብለዋል። አሁን ከአሜሪካ እንደሚሰማው ዜና ፕሬዚደንት ዶናልድ ትራምፕ ሄሊኮፕተሩ ከፍታውን ጠብቆ እየበረረ አልነበረም፣ ከተፈቀደለት ከፍታ በላይ ጨምሮ ነበረ በማለት ባልተለመደ ሁኔታ ገልጸዋል። ምርመራው ተይዞ እያለ እሳቸው ይህን ማለታቸውን በተመለከተ ነው። ይሁንና አሁን ከዋሽንግተን ከሚሰሙ ትኩስ ዜናዎች መካከል አንዱ ሄሊኮፕተሩና አውሮፕላኑ ከመጋጨታቸው በፊት የነበረውን የየራሳቸውን አቅጣጫ የተከታተለ ወይም flight tracking data በመንተራስ እንደተገለጸው ከሆነ ሄሊኮፕተሩ ከተመደበለት ከፍታ 100 ጫማ ያህል ወደ ላይ ወይም ሽቅብ ወጥቶ ነበረ። ይህ አዋዜ ልዩ ነው።